ቭላድሚር ፑቲን በሚሊዮን በርሜል የሚቆጠር ነዳጅ ለሰሜን ኮሪያ መስጠታቸው ተሰምቷል። ሩሲያ እንደ አውሮፓውያን አቆጣጠር ካለፈው ወር መጋቢት አንስቶ ለሰሜን ኮሪያ ከሚሊዮን በርሜል በላይ ነዳጅ መስጠቷን የሳተላይት ምስሎች መረጃ ጠቁመዋል። ዩናይትድ ኪንግደም የሚገኘው ለትርፍ ያልተቋቋመው የሳተላይት ማህበር ምስሎች ነው ይህንን ያመላከቱትም። ነዳጁ የዋለውም ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያ ወታደር ክፍያ እንደሆነ የዩኬ የውጭ ጉዳይ ጽህፈት ቤት ኃላፊ ገልጿል። ይህም የሩሲያና ሰሜን ኮሪያን ለውጥ የተባበሩት መንግስታት ማዕቀፍ የጣሰ እንደሆነ ጭምር ገልጿል። ተመድ ወይም የተባበሩት መንግስታት ድርጅት ሀገራት በውስጥ መጠን ካልሆነ በስተቀር ለሰሜን ኮሪያ ነዳጅ እንዳይሸጡም ማገዱ ከዚህ ቀደም ይታወሳል። ይህም ህግጋትን የጣሰ ጉዳይ እንደሆነ ተገኝቷል። ማዕቀፉ ሰሜን ኮሪያ ምጣኔ ሀብቷን እንዳይነቃቃና ኑክሊየር እንዳታበለጽግ በሚል ነው ይህንን ውሳኔ የወሰነው። ቢቢሲ የተመለከታቸው የሳተላይት ምስሎች ባለፉት 8 ወራት 43 ጊዜያት ያክል የተለያዩ የሰሜን ኮሪያ ነዳጅ ታንከሮች በሩሲያ ወደሚገኘው ፋር ኢስት አካባቢ መድረሳቸውን ገልጿል። ባህር ዳር ላይ የተገኙት እነዚህ ምስሎችም ባዶ ታንከሮች በአካባቢው ደርሰው ነዳጅ ሞልተው ሲመለሱ ያሳያል። ሰሜን ኮሪያ በዓለም ገበያ ነዳጅ መግዛት የማይፈቀድላት ብቸኛዋ ሀገር ጭምር ነች። ተመድ የተባበሩት መንግስታት ድርጅት በዓመት ወደ 500 ሺህ የሚጠጉ በርሜሎች የተጣራ ፔትሮሊየም ብቻ ከሀገሯ እንድታገኝ ይፈቀድላታል። ይህም ከሚፈለገው በታች ነው። ጉዳዩን በተመለከተ የሩሲያ የውጭ ጉዳይ ቢሮ አስተያየት ለመስጠት ፈቃደኛ ሳይሆን ቀርቷል። Open Source Center እንደሚናገረው ከሆነ የመጀመሪያው ነዳጅ የደረሰው እንደ አውሮፓውያን አቆጣጠር መጋቢት 7 2024 ነው ብሏል። ይህም ፒዮንግያንግ ለሞስኮ መሳሪያ ከላከች ከ7 ወራት በኋላ ማለት ነው። ወደ ሩሲያ በሺዎች የሚቆጠሩ ወታደሮች መላካቸው ከተገለጸ በኋላ የነዳጅ ዝውውሩ እንደቀጠለ ገልጿል። ጨምሮም የወታደሮች የተላኩት እንደ አውሮፓውያን አቆጣጠር ህዳር 7 2024 ነበር። የ Open Source Center ባለሙያው እንደሚናገረው ጆብራይ ሲናገር ኪም ጆንግ ኡን ቭላዲሚር ፑቲን ጦርነት እንዲቀጥል መሳሪያ ሲለግሱ ሩሲያ ድምጿን አጥፍታ ለደቡብ ኮሪያ እንደዚሁም ደግሞ ነዳጅ ስትሰጥ ቆይታ። ሰሜን ኮሪያ የተጣለባትን ማዕቀፍ የሚከታተለው የተባበሩት መንግስታት ድርጅት ቡድን የቀድሞ አባላት የነበሩት አራት ግለሰቦች ሲናገሩ በሞስኮና ፒዮንግያንግ መካከል እያደገ የመጣው ግንኙነት ማሳያ ነው ብለው ገልጸዋል። ቡድኑ እንደ አውሮፓውያን አቆጣጠር 2014 እስከ 2019 የመሩት ሂው እንደሚናገሩት የልውውጥ የፑቲንን የጦር መሳሪያ እያጠናከረ ነው ብለዋል። ነዳጅ በሚሳኤል ከዚያም ነዳጅ ወታደር እየተለዋወጡ ይገኛሉ ብለው ገልጸዋል። የዩኬ የውጭ ጉዳይ ጸሐፊ እንደሚናገሩት ደግሞ ሩሲያ በዩክሬን ውጊያ ለመቀጠል የሰሜን ኮሪያ መሳሪያ ወታደሮች ትጠቀማለች፣ በምላሹ ነዳጅ ታገኛለች ብለዋል። በኮሪያ ቀጠና፣ በአውሮፓና በኢንዶ ፓሲፊክ ያለው የጸጥታ ሁኔታ በቀጣይ በዚህ ጉዳይ የሚነካ ነው። አብዛኛው ሰሜን ኮሪያ ሀገር በቀል ከሰል የሚያመርቱ ናቸው። ነዳጅ ለሀገሪቱ እጅግ አስፈላጊ ነው። ሚሳኤል መተኮስ እንደዚሁም ደግሞ ሌሎች ነገሮችን ለማድረግ በሀገሪቱ ለማዘዋወር እንደዚሁም ፋብሪካዎችን ለማንቀሳቀስ እንደዚሁም ፒዮንግያንግ ባለሀብቶቿን ማጓጓዝ እንዲያስችላትና ሀብቶቿን ከቦታ ቦታ ለማንቀሳቀስ እንዲያስችላት ይህ የነዳጅ ምርት እጅጉን ያስፈልጋታል። ሰሜን ኮሪያ ከሚያስፈልጓት 9 ሚሊዮን በርሜል ውስጥም ከሩሲያ የተሰጧት ወደ 500 ሺህ በርሜሎች ይጠጋሉ። ሰሜን ኮሪያ ከማዕቀፍ ከተጣለባት በኋላ ነዳጅ የምትገዛው በህገወጥ መንገድ ከተለያዩ ቦታዎች ነበር። ይህም በባህር ላይ መጓጓዣ ሲጠቀም ጊዜና ገንዘብ እንደሚወስድ የሰሜን ኮሪያ institution እንደሚናገረው ይህንን ጉዳይ ያረጋግጣል። ይህ strategic የሆነ ጥናት እንደሚያመላክተው ከሆነ ከሩሲያ የተገኙት ነዳጆች ለሰሜን ኮሪያ እጅጉን እፎይታ የሚፈጥሩ ናቸው ተብሎ ተገምቷል። በሩሲያ ቮስቶችኒ ወደብ ነዳጁ ሲደርስ መከታተል በሚያስችል ምስሎች ላይ እንደምንመለከተው በርሜሎቹ አሉ። Open Source Center እንደሚናገረው 43 የሚጠጉ የተለያዩ ነዳጅ ጫኝ መርከቦች ከቦታ ቦታ ሲንቀሳቀሱና ከሩሲያ ነዳጆችን ጭነው ወደ ሰሜን ኮሪያ ወደሚወስዳቸው መንገድ ሲንቀሳቀሱ የሚያሳዩ ምስሎችን ከቦታው ላይ ለማግኘት ተችሏል።